አዲስ ቀን አሁንም ቀጥሏል።
አዲስ ቀን ላይ ናችሁ። አዎ፣ ከ2 እስከ 3 ባለው ሰዓት አጫጭር ጉዳዮችን ተመልክተን ተመልሰናል። በጠዋት ገበያ ዶት ስትሪም የውጭ ትንታኔ ደግሞ ከዚህ በኋላ በሚኖሩ ደቂቃዎች ወደ እናንተ የሚደርሱ ናቸው። ጊዜያችሁንም ጆሯችሁንም አይናችሁንም ስለሰጣችሁን እጅግ አድርገን እናመሰግናለን።
እናመሰግናለን።
ወደ ጠዋት ገበያ እንለፍ።
አሚር ጌቱ እዚህ ስቱዲዮ አለ። አሚር እንደምን አደርክ?
እንደምን አደራችሁ።
አለን። ገበያው እንዴት ነው የሚለውን ነገር ከዚህ በኋላ ታስዳስሰናለህ።
ዛሬ በጠዋት ገበያ በርካታ ጉዳዮችን ይዘናል። በተለይም የብድር አቅርቦቱ ምን ይመስላል፣ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ በማድረግ በኩል ያሉ ተሞክሮች ምን ይመስላሉ የሚለውን ሌሎችንም የጠዋት ገበያ መረጃዎችን ይዘናል።
አብረን ቆይ።
መልካም መልካም ጊዜ።
እሺ፣ በድጋሚ እንደምን አደራችሁ ክቡራን ተመልካቾቻችን። ለዛሬ በጠዋት ገበያ በተለይ የብድር አቅርቦት የተመለከቱ መረጃዎችን ወደ እናንተ እናደርሳለን። ከመረጃዎቹ ጋር አሚር ጌቱ ነኝ፣ አብራችን ቆዩ። ቀዳሚ የምናደርገው ጉዳያችን በተለይ የብድርና ቁጠባ ህብረት ስራ ማህበራት ለዜጎች የገንዘብ ብድር በማቅረብ በኩል ያለው ተሞክሮ ምን ይመስላል የሚለውን ጉዳይ ነው የምናስቀድመው። በዚህ ረገድ እንግዲህ መልካም ተሞክሮ ያላቸው ማህበራት ዝቅተኛ የኑሮ ደረጃ ላላቸው የማህበረሰብ ክፍሎች ከ5,000 ብር ጀምሮ በማበደር ህይወታቸው እንዲሻሻል እያደረጉ ይገኛሉ። በዚህ ጉዳይ ላይ ባልደረባችን ቅድስት ማሞ ተጨማሪ ዝርዝር መረጃ አዘጋጅታለች። እሱን ተከታትለን እንመለሳለን።
ወጣት ልዑል ሰገድ በአጋጣሚ የህብረት ስራ ማህበር አባል ሆኖ ባገኘው የብድር አገልግሎት ዛሬ ላይ የንብረት ባለቤት መሆን ችሏል።
ተጋብዤ ነው የመጣሁት። አሰራራቸውን ሳየው በጣም ደስ ይላል። ቤተሰባዊነት ስላለው በጣም ተመችቶኝ ነው አባላቸው ሆኜ ተበድሬ ለዚህ ደረጃ የደረስኩት። ከባንክ መበደር ሁሉም ሰው ያስባል፣ ግን ማስያዣና መያዣውን ሲታሰብ ደግሞ በጣም ከባድ ነው። ማለት ሁሉም እንደ አቅሙ ነው የሚኖረው አይደለ? ያ ማለት እኔ አሁን ማስይዘው ተያያዥ የሚሆነኝ ነገር የለም። ማይክሮ ፋይናንሶች በዋነኝነት advantage ኣቸው የእኛን ገንዘብ ይዘው የምንገዛውን ንብረት ነው ዋስ አድርገው የሚጠብቁን።
እንደ ልዑል ሰገድ ሁሉ ወጣት መሐመድም የራሱን ስራ ለመጀመር እየተዘጋጀ መሆኑን ሲገልጽ፣ እሱን መሰል ከወለድ ነጻ የባንክ አገልግሎት ለሚፈልጉ በህብረት ስራ ማህበራት አማካኝነት እድል መገኘቱ እንዳስደሰተው ይገልጻል።
ለህብረተሰቡ ቀረብ ብሎ በዚህ መልክ ማግኘቱ አንደኛ ሙስሊሙ ማህበረሰብ ከማበረታታት አኳያ ትልቅ አስተዋጽኦ አለው ብዬ አስባለሁ። እኔ ከዚህ በፊት ምናልባት ብዙ መበደር ሀሳብ ያው ከጊዜው ጋር አሁን ከባንክ ጋር ነው ልትሰሪ የምችይው ያለው ነገርና ያን ለማግኘት ግን ብዙም እድል አልተመቻቸልንም። ከባንክ ጋር ለመስራት ግዴታ ወለድ አልባ ደግሞ መሆን አለበት። ሃይማኖታችን የሚፈቅድልን ያንን ነው። ስለዚህ በዛ መልክ ማግኘት አልቻልንም ነበር። አሁን ግን እንደዚህ ቀረብ ብሎ ማግኘታችን የበለጠ ያው ቢዝነሱን እንዲቀላጠፍ አድርጎታል ማለት ነው።
የህብረት ስራ ማህበራት በተለይም ለመያዣ የሚሆን ንብረት የሌላቸውን በእጅጉ እየጠቀሙ መሆኑን የሚገልጹት የአዲሲቷ ኢትዮጵያ የገንዘብ ቁጠባና ብድር ህብረት ስራ ማህበር ስራ አስኪያጅ ፈቃዱ ጌታቸው ናቸው።
ችግሮችን መቅረፍ፣ ራሱን መለወጥ፣ ራሱን ማንቀሳቀስ የሚፈልግ ከሆነ ጥሩ አማራጮች ህብረት ስራ ማህበራት ነው። እኛ ጋር አዲስቷ ኢትዮጵያ የገንዘብ ብድርና ቁጠባ ተቋም ቢመጣ ማንም ሰው ለበዓል ጨምሮ ከመጣበት ቀን ጀምሮ ብድር አቅርቦት እንሰጣለን። ብድር የምንሰጠው ሰው እንዲበደር ብቻ አይደለም። አለኝታ የሆነ፣ ወገን የሆነ፣ መከታ የሆነው፣ እንደ ስማችን ኢትዮጵያን የሚያቅፍ አዲስ አስተሳሰብ፣ አዲስ እንቅስቃሴ ያለው፣ ከ12 ዓመታት በላይ ያገለገለ፣ ረጅም ጊዜውን የዝቅተኛው ማህበረሰብ 5,000 ብር ተበድሮ ህይወቱን ካስተካከለ ሰው 3 ሚሊዮን፣ 4 ሚሊዮን እስከተበደሩ ብዙ አባላቶች አሉን።
የካፒታል የገንዘብ ቁጠባና ብድር ህብረት ስራ ማህበር ምክትል ስራ አስፈጻሚ በአምላኩ መልኬ ከሌሎች አገልግሎቶች በተጨማሪ ከወለድ ነጻ የብድር አገልግሎት በመስጠት እየሰራን ይላሉ።
በዋናነት ግን የፋይናንስ አካታችነትን መሰረት ያደረገ የተቋቋመ ማህበር አልነበረም። ስለዚህ ይህን በልዩ ሁኔታ መስራት እንችላለን በሚል ወለድ አልባ የፋይናንስ አገልግሎትን መነሻ በማድረግ እየሰራን ነው የምንገኘው። ያ ማለት ምንድነው? አብዛኛውን ጊዜ በተለይ እንደ አዲስ አበባ ከተማ አስተዳደር በወለድ አልባ የተደራጀ ማህበርም የለም። ይህን ወለድ አልባ አገልግሎትም ከባንኮች ውጭ እየሰራ ያለ የገንዘብ ቁጠባና ብድር ህብረት ስራ ማህበር ስለሌለ እሱን እኛ ብንሰራ ያዋጣል። ሙስሊሙ ማህበረሰቡን እንግዲህ ይህን ወለድ አልባ የሚጠቀሙት ሙስሊሞች ብቻ አይደሉም። ማንኛውም የህብረተሰብ ክፍል በወለድ አልባ መጠቀም እችላለሁ ካለ ወለድ አልባውን መሰረት አድርጎ የሚጠቀምበት ሁኔታ ነው ያለ። ያን መሰረት አድርገን ነው ያዘጋጀ ነው ወይም ደግሞ ያደራጀ ነው ህብረት ስራ ማህበሩ ማለት ነው።
የቁጠባና ብድር ህብረት ስራ ማህበራት በኢኮኖሚው ውስጥ ያላቸው ሚና ከፍተኛ በመሆኑ ድጋፍ ሊደረግላቸው እንደሚገባ የፋይናንስ ባለሙያው ጥላሁን ግርማ ይናገራሉ።
96% የኢትዮጵያ ፋይናንስ ሴክተር በባንኮች የተያዘ ነው። ምናልባት ኢንሹራንሶችና ማይክሮ ፋይናንሶች ወደ 4% የማይጠጋውን share ነው የያዙት። Still ግን እዛ 2% ውስጥ የሚጠቀሙ ግን በሚሊዮን የሚቆጠሩ ዜጎች አሉ። ድርሻቸው ትንሽ መሆኑን አይደለም መታየት ያለበት ማለት ነው። የተሻለ ፖሊሲ ቢያገኙ፣ የተሻለ ድጋፍ ቢያገኙ ደግሞ ከዚህ የበለጠ በተለይ አነስተኛና ጥቃቅንን፣ ሴቶችን፣ ወጣቶችን በተለይ የመያዣ normal banking ዘርፉ በዋናነት የተንጠለጠለው መያዣ ከሌለ ብድር ሰዎች የማያገኙበት ነውና ፖሊሲያቸው relax በማድረግ መያዣ ሳይይዙ ስጋት ወስደው ነው እየሰሩ ያሉትና ፖሊሲዎች ቢሻሻሉላቸው የበለጠ ለኢኮኖሚው contribute ማድረግ የሚችሉበት ሁኔታ ነው የሚኖረው ማለት ነው።
በመላ ኢትዮጵያ ወደ 24 ሺህ የሚጠጉ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ያሉ ሲሆን ከ11.9 ቢሊዮን ብር በላይ ካፒታልም እንዳላቸው የህብረት ስራ ኮሚሽን መረጃ ያመለክታል።
እንቀጥላለን ክቡራን ተመልካቾቻችን። አሁን ደግሞ ከቁጠባና ብድር ተቋማት ብድር አግኝተው ሕይወታቸውን ስላሻሻሉ ወጣቶች ተሞክሮ አንዱን ወደ እናንተ እናደርሳለን። እንግዲህ የዛሬ ባለ ታሪካችን ከቁጠባና ብድር ተቋም ባገኘሁት ገንዘብ ሕይወቴን አሻሽያለሁ ይላል። ከዚህ በፊት ያው ለማስያዣ የሚሆን ንብረት ባለማቅረቤ ተጠቃሚ ሳልሆን ቆይቻለሁ። አሁን ግን በመቆጠቤ ያው ስራ ጀምሬ ሕይወቴን አሻሽያለሁ ይላል። ታሪኩን ከራሱ አንደበት ተከታትለን እንመለሳለን።
ስሜ ተመስገን ጋሼ ይባላል። ተወልጄ ያደግኩት እዚህ አዲስ አበባ መገናኛ አካባቢ ነው። ያው ትምህርቴን እንደጨረስኩ ወደ ቅጥር ስራ ነበር የገባሁት እና ተቀጥሬ ረጅም ዓመት ሰርቻለሁ። ያው የቅጥር ስራ አዋጭ አይሆንም፣ ያው ትንሽ ይከብዳል፣ እንደ ራስ አይሆንም ምንም ቢሆን እና ያው እሱ ስለሚከብድ ከዛ ወደ ራሴ ሀሳብ በማሰብ ነው ወደዚህ የመጣሁት። ያው የፋይናንሱን ድጋፍ ያገኘሁት ከአዲስቷ ኢትዮጵያ የአዲስቷ ኢትዮጵያ ኃላፊነቱ የተወሰነ የብድር ተቋም አባል በመሆን ነበረ እና በመቆጠብ ብቻ መኪና መግዛት እንደምችል ተረዳው። ከዛም ቆጠብኩኝ። ያው የራሴን መኪና መግዛት ችያለሁ። ትልቁ ጥቅሙ ማስያዣ አምጡ አንባልም፣ የቤት ካርታ ወይ ትልልቅ መኪና ካርታ ሊብሬዎች አምጡ አንባልም። እንቆጥባለን። በቆጠብነው ደረጃ ልክ መሰረት የምንገዛው ንብረት ነው ማስያዣ የሚሆንልን። ያ ነገር ለኛ በጣም ትልቅ advantage ነው። ምክንያቱም እኔ ቦታ ሲይዝ ብባል አላገኝም፣ ግን እዚሁ የምገዛው መኪና ግን መያዣ ማድረጌ ለእኔ በጣም ምቾት ይፈጥርልኛል። ያ ነው advantage ኡ፣ ትልቁ advantage ብዬ የማስበው። እዳዬንም ከስር ከስር ከፍላለሁ፣ የወር ወጪዎቼንም እችላለሁ። በቻልኩት ልክ ደግሞ ያው ተቀማጭም አደርጋለሁ። ሁሉም ሰው ሁሉም ወጣት መቆጠብ አለበት። መቆጠብ ካለበትም ደግሞ በእንደዚህ አይነት ማህበራት ላይ ቢቆጥብ በአቅሙ በፈለገው ደረጃ ልክ ወደ ንግዱ መሰማራት የሚፈልግ ወደ ንግዱ፣ እንደኔም ደግሞ በመኪና በትራንስፖርት ዘርፍ ውስጥ መሰማራት የሚፈልግ ደግሞ በእንደዚህ አይነት መልኩ ለመሳተፍ እንደዚህ አይነት አማራጮች ስላሉት መቆጠብ ያው ጥሩ ነው። በማህበራት ቢቆጥቡ ጥሩ ነው ብዬ አስባለሁ። ለእኛ ለወጣቶች እንደዚህ አይነት ነገር እገዛ ያስፈልገን ነበረ። ያንን እገዛ አግኝቻለሁ ከዚህ ማህበር። አሁን ብድሬንም እየመለስኩ ኑሮዬንም ቤተሰቤንም እየደገፍኩ ነው ያለሁት አሁን በአሁን ሰዓት።
ከዚህ ጉዳያችን ጋር የተገናኘ አንድ መረጃ ደግሞ አሁን እናድርሳችሁ። በተለይ የባንኮች ሚና ምን ይመስላል የሚለውን እንቃኛለን። በተለይ የዝቅተኛ ገቢ ያላቸው የማህበረሰብ ክፍሎችን ተጠቃሚ በማድረግ በኩል ባንኮች ምን ያህል ብድር እያቀረቡ ነው የሚለውን ጉዳይ እንመለከታለን። በዚህ በኩል የኦሮሚያ ህብረት ስራና የአማራ ባንኮችን ተሞክሮ ደግሞ ከሪፖርተራችን ወይንሸት ደጀኔ ዘገባ ተከታትለን እንመለሳለን።
የኢትዮጵያ ብሔራዊ ባንክ መረጃ እንደሚያመለክተው በሀገሪቱ በሁሉም ባንኮች ከ169 ሚሊዮን በላይ የሂሳብ ቁጥር ወይንም አካውንት ተመዝግቦ ይገኛል። ያም ሆኖ የብድር ተጠቃሚ የሆኑ ዜጎች ቁጥር ከ400 ሺህ አይበልጥም። ሁኔታውን ለመቀየር ባንኮች ለታችኛው የህብረተሰብ ክፍል የፋይናንስ አቅርቦት ማመቻቸት እንደሚጠበቅባቸው የዘርፉ ባለሙያዎች ይመክራሉ። የኦሮሚያ ህብረት ስራ ባንክ ምቹ በተሰኘ መተግበሪያው በሚያቀርበው የብድር አገልግሎት ተጠቃሚ የሆኑ ዜጎች አገልግሎቱ ሊስፋፋ እንደሚገባ ይመክራሉ።
Ani michuu gaafa fudhadhu sani
ያለማስያዣ ብድር አግኝቻለሁ። ተስፋ ቆርጬ የጀመርኩትን ስራ ላቆም ነበረ። አሁን ግን ባገኘሁት ብድር አማካኝነት ህልሜን እየኖርኩኝ ነው።
ንግዲ ፍቓድና ኮፒ ግዛዕ ጌርና ምሳብና ግዜ ኮስ ኣይወሰድናን።
ንግድ ፍቃዴን ኮፒ አድርጌ ወደ ባንኩ በሄድኩ በ20 ደቂቃ ውስጥ ብድሩን ማግኘት ችያለሁ። ስራ የጀመሩ ሴቶች የብድር አቅርቦት ከፈለጉ እድሉን እንዲጠቀሙ እመክራለሁ።
ሕዲ ጀመራ ደቂ ኣንስትዮ ከማይ ዝበላስ ተለቂሐን ንክምልሳ።
የኦሮሚያ ህብረት ስራ ባንክ ዋና ስራ አስፈጻሚ ደርቤ አስፋው ባንኩ ጥቃቅንና አነስተኛ ዘርፎች ላይ ትኩረት በማድረግ ከ660 ሺህ በላይ ለሚሆኑ ዜጎች ብድር መመቻቸቱን ገልጸዋል።
ሶስት area ዎች ላይ በደንብ እንሰራለን። ግብርና፣ agriculture፣ ገበሬዎችና ማህበራት ላይ በደንብ እንሰራለን። ጥቃቅንና አነስተኛ ላይ በደንብ እንሰራለን። ሸሪያ compliant product ኦች ላይ በደንብ እንሰራለን። በዚህ እንግዲህ ምቹ በምንለው የብድር አገልግሎት ኢትዮጵያ ውስጥ እንግዲህ እስካሁን ተበዳሪ ከ400 ሺህ በታች ነው። እኛ 660 ሺህ አልፈናል።
አማራ ባንክ በበኩሉ ጥቃቅንና አነስተኛ ዘርፎችን ለመደገፍ ለስራ ፈጣሪዎች ብድር ማቅረቡንና ይህም ተጠናክሮ እንደሚቀጥል አስታውቋል።
ባንካችን የተቋቋመው እነዚህን የህብረተሰብ ክፍል ለመሸፈን ተብሎ በራሱ development finance የሚባል ክፍል አለን። ለእነዚህ የህብረተሰብ ክፍሎች፣ ለወጣቶች፣ ለሴቶች፣ ለገበሬዎች እና እንደዚሁ እነዚህን financial inclusion ባካተተ መልኩ ትልቅ የብድር portion የተዘጋጀ ነበረ፣ ሰጥተናል። ወደፊትም ደግሞ በጣም በትልቁ ከአዲሱ ስትራቴጂንም አንጻር የምንሰጥበት ሁኔታ ይኖራል ማለት ነው።
የስራና ክህሎት ሚኒስትር ዴኤታው ሰለሞን ሶካ በስራ ዕድል ፈጠራ ላይ የሚታየውን የብድር አቅርቦት ችግር ለመፍታት ባለድርሻ አካላት ለችግሮቹ እልባት እንዲሰጡ እየተደረገ እንደሚገኝ ይናገራሉ።
እንደ ስራና ክህሎት ብዙ ባለድርሻ አካላትን አንድ መድረክ ላይ እያመጣን ለችግሮቹ እልባት ለመስጠት ጥረቶች ጀምረናል። የእሴት ሰንሰለትን መሰረት ያደረገ የኢንተርፕራይዝ ልማት ስራ ጀምረናል ማለት ነው። እሱ ለባንኮችም ጥሩ ነው፣ ለኢንተርፕራይዞችም እንዳይከስሙ በጣም ያግዛቸዋል።
አሁን ላይ በኢትዮጵያ 32 ባንኮች አገልግሎት እየሰጡ እንደሚገኙ የብሔራዊ ባንክ መረጃ ያመለክታል።
ክቡራን ተመልካቾቻችን፣ አሁን ለጠዋት ገበያ መጨረሻ ወዳደረግነው የግብይት መረጃችን እናልፋለን። ለዛሬ በአዲስ አበባና በአሶሳ ያለውን የመሰረታዊ ምርቶች ዋጋ እንዲሁም ከኢትዮጵያ ምርት ገበያ ያገኘነውን የግብርና ምርቶች የመገበያያ ዋጋና የውጭ ምንዛሬ ተመን ዝርዝር መረጃ ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ ለአዲስ ቀን የተዘጋጁ የጠዋት ገበያ መረጃዎች የተከታተላችሁትን ይመስላል። መረጃዎቹን ወደ እናንተ እያደረስኩ አሚር ጌቱ ቆይታ አድርጌያለሁ። ስለተከታተላችሁን ከልብ እናመሰግናለን። ወደ እናንተ ልመለስ።
እናመሰግናለን።
እናመሰግናለን።
እሺ፣ መልካም ቆይታ።